ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት የዋይፋያችንን ስም እንዴት hide ማድረግ እንደምንችል፣ እንዴት መደበቅ እንደምንችል አብረን እናያለን። የዋይፋያችንን ስም መደበቅ እንግዲህ ልክ እንደ ሌሎች security mechanism ኦች የዋይፋያችንን ደህንነት የምናስጠብቅበት አንዱ መንገድ ነው ማለት ነው። የ WiFi ያችንን security ለማስጠበቅ የተለያዩ መንገዶችን ልንጠቀም እንችላለን። ለምሳሌ password፣ የ WiFi ዩን password እና username ልንቀይር እንችላለን። ከ default ኡ መቀየር ሁሌም ይመከራል። እሱን ልናደርግ እንችላለን። ሌላ MAC filtering mechanism ልንጠቀም እንችላለን። MAC filtering mechanism ስንል እንግዲህ እያንዳንዱ ዋይፋይ የምንጠቀምበት device MAC address አለው። Physically identify የሚደረግበት MAC address አለው። ስለዚህ ያንን የምንፈልጋቸውን ሰዎች MAC address ብቻ add በማድረግ ሌሎቹን block ልናደርግ እንችላለን ማለት ነው። አንዱ mechanism ነው ያኛው። ከዚህ በተጨማሪ የ admin page፣ እያንዳንዱ router የራሱ የሆነ administration page አለው ማለት ነው። ልክ እንደዚህ እንደምታዩት ለምሳሌ የ D-Link ይሄንን ይመስላል። ስለዚህ ያንን administration page ም password እና username እንዲሁም IP address አለው። ስለዚህ ቢያንስ password ኡን በመቀየር አንድ security mechanism ልንጨምር እንችላለን ማለት ነው። ይህንን የ admin page password መቀየራችን ምንድነው የሚጠቅመን? እንደሚታወቀው አብዛኞቹ router ኦች ላይ፣ ማንኛውም router ማለት ይቻላል፣ የዋይፋዩ ስም ካልተቀየረ በስተቀር በነበረው በ default ኡ ሲሆን ምንድነው የሚሆነው? እዚህ ጋር እንደምታዩት ካልቀየርነው በስተቀር የ router ኡን ስም እንደዚህ ይዞልን ይመጣል ማለት ነው። ሁሉ ነገሩ በ default ከሆነና የዋይፋይ ስሙ ካልተቀየረ እዚህ ጋር የሚመጣው ስም የ router ኡ ስም ከነ ሞዴሉ ከሆነ ለሌሎች ሰዎች ምን አይነት router እየተጠቀምን እንደሆነ መረጃ ይሰጣል። ምን አይነት router እንደምንጠቀም ከታወቀ ደግሞ የዛ router default IP address፣ default password እና username ይታወቃል። ስለዚህ ያንን በመጠቀም የሚያውቅ ሰው ቀጥታ እዚህ management page ላይ ገብቶ ከኛ ፈቃድ ውጭ password እና username ኣችንን አይቶ ሊጠቀም ይችላል ማለት ነው። WiFi password ኡን በመቀየርም ሊያስወጡን ይችላሉ ማለት ነው። ስለዚህ የግድ default ነገሮችን መቀየር አለባቸው ዋይፋይ ላይ ማለት ነው። በዚህ ምክንያት እንደ አንድ security mechanism ልንጠቀም የሚገባው ይሄንን የ router ኦቹን admin page password እና username እንዲሁም IP address መቀየር ስለሚችሉ ቢያንስ password ኡን እንኳን በመቀየር አንድ የ security mechanism ልናደርገው እንችላለን ማለት ነው። ሌላው ከነኛ አሁን ከጠቀስኳቸው በተጨማሪ ሌሎች በጣም ብዙ mechanism ኦች አሉ WiFi ያችንን secure የምናደርግበት። ቀለል ባለ መልኩ እዚሁ router page ኡ ላይ set ልናደርግ የምንችለው hidden network ማድረግ ወይም ደግሞ የዋይፋዩን ስም SSID የሚባለውን hide በማድረግ የማያውቁት ሰዎች WiFi ያችንን search አድርገው እንዳያገኙት ማድረግ እንችላለን ማለት ነው። የዋይፋዩን ስም የሚያውቅ ሰው ብቻ ነው መጠቀም የሚችለው hide ካደረግነው ማለት ነው። ያንን በመከልከል እንደ አንድ ተጨማሪ mechanism ልናደርገው እንችላለን ማለት ነው። ስለዚህ የዋይፋዩን ስም hide ለማድረግ ሁሉም router ኦች ላይ ይህንን ማድረግ እንችላለን። Step ኡ እንደየ router ኡ እና እንደየ router ኡ ሞዴል ሊለያይ ይችላል። ለጊዜው እኔ የማሳያችሁ D-Link SL 124 router ላይ ነው። የተወሰኑ router ኦችንም እንደዚሁ step ኡን ጠቁማቸዋለሁ ማለት ነው። የ TP-Link እና የሁዋዌ router ኦችን step screen ኡ ላይ ያሳያችኋለሁ ይህንን ካየን በኋላ ማለት ነው። ስለዚህ ይሄንን ለማድረግ 192.168.1.1 የሚባለው admin page ኡ ላይ በዚህ መልኩ እንገባለን። Password ኡም admin username ኡም admin ነው ካልተቀየረ። ይሄንን የ router ኡ ጀርባ ላይ ታገኙታላችሁ screen ኡ ላይ እንደምታዩት። ስለዚህ username እና password አስገብተን ወደ router ኡ management page እንደገባን የምናገኘው interface ይሄንን ነው። እንዳልኳችሁ እዚህኛው router ላይ፣ እዚህ D-Link router ላይ ነው ማሳያችሁ። የዋይፋዩን ስም hide ለማድረግ advanced የሚለው ላይ click እናደርጋለን። ከዛ በኋላ ትንሽ ወረድ እንዳልን broadcast SSID የሚል አለ። ይህ broadcast SSID ምንድን ነው የሚያደርገው? Router ኣችን አካባቢው ላይ ላሉ WiFi connect ማድረግ ለሚችሉ በቅርበት ላሉ device ኦች የ WiFi ዩን ስም broadcast ያደርጋል፣ ያሰራጫል ማለት ነው። ልክ እንደዚህ እንደምታዩት WiFi ያቸውን on ያደረጉ ሰዎች ይህንን disable ካላደረግነው የእኛን ዋይፋይ ስም እንደዚህ list ያደርግላቸዋል ማለት ነው። ስለዚህ ያንን ለመከላከል ይህንን broadcast SSID የሚለውን disable እናደርገዋለን ማለት ነው። ልክ ይህንን disable አድርገን disable click እናደርግና apply changes እንዳልነው disconnect ያደርገናል ማለት ነው። የተወሰነ ሰከንድ ይሰጠንና disconnect ያደርጋል። ስለዚህ ይችን disable እናደርግ፣ broadcast SSID የሚለው ጋር disable የሚለውን እንመርጥና apply changes እንላለን ማለት ነው። ሰከንድ ይቆጥርና disconnect ያደርገኛል ማለት ነው። ልክ disconnect እንዳደረገ አሁን እዚህ ጋር የምታዩት የዋይፋዩ ስም ይጠፋና hidden network ይላል ማለት ነው። Hidden network ብሎ በዚህ መልኩ ለእናንተም እንደዚህ ሆኖ ይመጣላችሁ። ሌሎች ሰዎች ለምሳሌ ስልክ ላይ የሚጠቀም ሰው ካለ add network ብሎ ነው የሚመጣለት፣ ይጠፋል፣ አያገኘውም። ስለዚህ add network ብሎ እንደ አዲስ add ማድረግ ይኖርበታል ማለት ነው። አሁን እኔ hidden network የሚለውን እንደዚህ ካገኘው Click አድርጌ የዋይፋይውንም ስም password ኡንም እንደ አዲስ አስገብቼ ነው መጠቀም የምችለው ማለት ነው። ስለዚህ በዚህ መልኩ የዋይፋያችንን ደህንነት ልናስጠብቅ እንችላለን ማለት ነው። ስለዚህ እዚህ ጋር ስታስገቡ ትክክለኛውን በፊት ስትጠቀሙበት የነበረውን የዋይፋይ ስም እና password ታስገባላችሁ ማለት ነው። ከዛ password ኡም እንደዚህ ታስገቡና connect ማድረግ ትችላላችሁ። እንደምታዩት connect አድርጓል። ስለዚህ በዚህ መልኩ የ WiFi ያችሁን security ማስጠበቅ ትችላላችሁ። ሌሎች router ኦች ላይ ለምሳሌ የህዋዌ እና TP-Link router ኦች ላይ ለምሳሌ step ኡን ብጠቁማችሁ፣ ህዋዌ router የምትጠቀሙ ከሆነ default IP ው እንደዚሁ 192.168.1.1 ነው። እሱን ታደርጋላችሁ። Default username እና password ኡን ታስገባላችሁ። ከዛ በኋላ screen ኑ ላይ የምታዩት interface ይመጣላችኋል። በግራ በኩል basic የምትላለች፣ እሷን click ስታደርጉና ከዛ wireless LAN የምትለዋ ላይ click እንዳደረጋችሁ ትንሽ ወረድ ስትሉ hide broadcast የሚለው አጠገብ check box አለች። እሷን check አድርጋችሁ enable ካላችሁት hide ያደርገዋል ማለት ነው screen ኑ ላይ እንደምታዩት። ከዛ በኋላ apply ነው የምትሉት። ሌሎች ተመሳሳይ ህዋዌ router ሆኖ ደግሞ አንዳንዴ basic የምትለዋ ላናገኛት እንችላለን። ቀጥታ wireless LAN የሚል ልናገኝ እንችላለን ማለት ነው። Wireless LAN የሚለውን click ስናደርግ wireless LAN basic configuration የሚለውን click ካደረግን በኋላ broadcast SSID የምትለዋን uncheck እናደርግና apply እንላለን ማለት ነው screen ኑ ላይ እንደምታዩት። ሌላ ለ TP-Link ለምሳሌ TP-Link router የምትጠቀሙ ከሆነ 192.168.0.1 ነው የ TP-Link admin page ኡ። IP ው ብዙ ጊዜ በዛ ነው። መቀየር ይቻላል ብያችኋለሁ። ቀይራችሁት ከሆነ ያው ያንን የቀየራችሁትን IP ታስገባላችሁ። ከዛ ውጭ በ default ኡ ከሆነ የ TP-Link 192.168.0.1 ነው። Password ኡም admin፣ username ኡም admin ነው። እንዳልኳችሁ ከ router ኡ ጀርባ ላይ ታገኙታላችሁ ይሄንን መረጃ። ልክ password ኡን እና username ኡን አስገብታችሁ እንደገባችሁ wireless የሚለው ላይ click ታደርጋላችሁ። በግራ በኩል አለ። SSID broadcast የሚለው ጎን ያለችውን check box uncheck ታደርጋላችሁ። ከዛ save ነው የምትሉት ማለት ነው screen ኑ ላይ እንደምታዩት። ስለዚህ ይህንን mechanism በመጠቀም WiFi ያችሁን secure ማድረግ ትችላላችሁ። ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ማግኘት ትችላላችሁ። አመሰግናለሁ።